ሰላም ጤና ይስጥልን ውድ የቻናላችን ቤተሰቦች፣ ቀጥታ የሰዓቱን መረጃ ይዤላችሁ መጥቻለሁ። የሰዓቱ መረጃ የሚወስደን ወደ መካከለኛው ምስራቅ ነው። በመካከለኛው ምስራቅ ከሰሞኑ የተከሰተው የኢራኑ ፕሬዝዳንት በሄሊኮፕተር አደጋ ከመሞቱ ጋር በተያያዘ እየወጡ ያሉ መረጃዎች እጅግ በጣም ብዙ ናቸው። ከነሱ ውስጥ የመራረጥኳቸውን ለእናንተ ይዤላችሁ መጥቻለሁ። መረጃውን እንድትከታተሉ በአክብሮት ጠየቅኩኝ። ለቻናል አዲስ የሆናችሁ ቻናልን subscribe በማድረግ እና እንዲሁም ደግሞ የተለያዩ ቪዲዮችን like እንድታደርጉ፣ ቪዲዮን like በማድረግ እንዲጀምሩ በአክብሮት በመጠየቅ ነው። ቀጥታ ወደ መረጃው አመራችኋለሁ። እንግዲህ በፕሬዝዳንቱ ሞት ምክንያት ኢራናውያን በአሁኑ ጊዜ ለሁለት ተከፍሎ ይገኛሉ። አንደኛው ቡድን በፕሬዝዳንቱ ሞት እጅግ በጣም ደስተኛ የሆኑና ሌሎቹ ደግሞ ሌላኛዎቹ እጅግ በጣም ልባቸው የተሰበረባቸው እንዳሉ የተለያዩ መረጃዎች ከዛው አካባቢ የወጡ ይገኛሉ። ልባቸው በደስታ የተሞላባቸው ርችት እስከ መተኮስ ድረስ፣ ፕሬዝዳንቱ ከመሞቱ ጋር በተያያዘ ርችት እስከ መተኮስ ድረስ የደረሱም እንዳሉ በተለያዩ ቪዲዮዎች የወጡ መረጃዎች ያሳያሉ። በፕሬዝዳንቱ ሞት ያዘኑት ፕሬዝዳንቱ በሕይወት ዘመን በነበሩበት ጊዜ ለሀገራቸው ካላቸው ተቆርቋሪነት አንጻር ሲሆን፣ የሚጠሏቸው ደግሞ ፕሬዝዳንቱ በስልጣን ጊዜያቸው ብዙ የተጨቆኑና የተበደሉ የህብረተሰብ ክፍሎች እንደሆኑ ከአካባቢው የሚወጣው መረጃ ይገልጻል። እዚህ ጋር እንግዲህ መታወቅ ያለበት አንድ መሪ በሀገሪቷ ውስጥ ያሉ ህዝቦችን ሙሉ በሙሉ ላያስደስት ይችላል። የሚወስናቸው ውሳኔዎች አንደኛው ያሳዝናል፣ አንደኛው ደግሞ የሚያስደስት ሊሆን ይችላል። ይህም ከዚሁ አንጻር ልንወስደው እንችላለን። ነገር ግን የኢራኑ ፕሬዝዳንት እጅግ በጣም በሰብአዊ መብት አያያዝ በምዕራባውያን ጭምር የሚተቹ እንደሆኑ ይታወቃል። ሌላኛው ደግሞ ፕሬዝዳንቱ ኢብራሂም ራይሲ ከምዕራባውያን ጋር በፍጹም በሚባል ደረጃ ሆድና ጀርባ እንደሆኑና እንዲሁም በፍጹም የማይግባቡና በተለያዩ ጉዳዮች ላይ ውዝግብ ውስጥ የነበሩ እንደሆነ እየተገለጸ ይገኛል። ፕሬዝዳንቱ ሀገራቸው የኒውክሌር ባለቤት እንድትሆን እጅግ በጣም አበክሮ ሲሰሩ የነበሩ ሲሆን፣ አላማቸውም እንግዲህ እስራኤልን ከምድረ ገጽ ለማጥፋት ነው ተብሎ ስለምታመን በአሜሪካና በእስራኤል እንዲሁም በሌሎች ምዕራባውያን ዘንድ በጥርጣሬ የምትታይ ሀገር እንደሆነች ይታወቃል። ኢራን እንግዲህ የኒውክሌር ግንባታ ለማካሄድ በምታደርገው ጥረት እጅግ በጣም በርካታ ማዕቀቦችን ከምዕራባውያን ዘንድ አስተናግዳለች። ምዕራባውያን እንደሚያምኑት ከሆነ nuclear power ወይም ደግሞ ኒውክሌር ቦምብ በ irresponsible ኃላፊነት በጎደላቸው አካላት ላይ የሚወድቅ ከሆነ ዓለምን ለጥፋት ይዳርጋል ብሎ ስለሚያምኑ ኢራን የኒውክሌር ባለቤት እንዳትሆን እጅግ በጣም አበክሮ ሲሰሩ ነበረ። ለዚሁም ደግሞ ፕሬዝዳንታቸው አሁን በህይወት የሌሉት ኢብራሂም ራይሲ እጅግ በጣም ከፍተኛ ሚና ሲጫወቱ ነበረ። እስካሁንም ድረስ ለማዕቀብ አልንበረከክም ብሎ በርካታ ስራዎች ሲሰሩ ነበረ። ፕሬዝዳንቱ ከሄሊኮፕተር አደጋ ከመሞቱ ጋር በተያያዘ ምናልባት የምዕራባውያን እጅ ሊኖርበት ይችላል ተብሎ ይጠረጠራል። የተለያዩ መላምታዊ ግምቶችም ከተለያዩ ግለሰቦች እየወጣ ይገኛል። ያም ሆነ ይህ ተጨባጭነት ያለው አይደለም። በተለይም የአሜሪካና የእስራኤል እጅ በሰፊው ሊኖር ይችላል የሚል ግምቶችም እየወጡ ይገኛሉ። ሆኖም እስካሁን ድረስ በዚህ ዙሪያ ላይ ተጨባጭነት ያላቸው መረጃዎች የወጣ የለም። አብዛኛዎቹ ሀገራትም ሄሊኮፕተሩ የተከሰከሰው በመጥፎ አየር ሁኔታ መሆኑን እየገለጹ ይገኛሉ። እስራኤል ግን አስቀድማ ማንም ሳይጠይቃት ከፕሬዝዳንቱ ሞት ጀርባ እጄ የለበትም በማለቷ አነጋጋሪ ሆኗል። አሜሪካን ጨምሮ ሌሎች ምዕራባውያን ሀገራትም ዝምታ መምረጣቸው እጅግ በጣም አነጋጋሪ መሆኑ እየተገለጸ ይገኛል። በሌላ በኩል ደግሞ የፕሬዝዳንቱ እንዴት የአሜሪካን ሰራሽ ሄሊኮፕተር ለጉዞና እንዲሁም ደግሞ ለወሳኝ transportation አገልግሎት ተጠቀሙ የሚለውን ብዙዎችን እያነጋገረ ይገኛል። ከዚሁና ከሌሎች ጉዳዮች ጋር አሁንም ተጨማሪ መረጃዎች ካሉ ይዤላችሁ የሚመጣ ይሆናል። ለቻናል አዲስ ሆናችሁ ቻናልን subscribe በማድረግ ቤተሰብ እንድትሆኑ በአክብሮት ጠይቃችኋለሁ። መልካም ቆይታ።